የአሜሪካው እሳት እስካሁንም መፍትሄ አልተገኘለትም። ከተቀሰቀሰ 2 ድፍን ሳምንታት ያለፉት የካሊፎርኒያው ሰደድ እሳት እስካሁንም በከፍተኛ ፍጥነት እየተዛመተ በሰው ሕይወትና በንብረት እያስከተለ ያለው ጉዳት ከቀን ወደ ቀን እየባሰ መጥቷል። አሁን ላይም እሳቱ በመነሻ ከተነሳበት አካባቢ ውጪ አዳዲስ አካባቢዎችም ላይ ተቀስቅሷል። ማክሰኞ በሳንዲያጎ ካውንቲ በርካታ ቦታዎች በጠንካራ ነፋስ እየተባባሰ ተጨማሪ የሰደድ እሳት በመነሳቱ ነዋሪዎች አካባቢውን እንዲለቁ፣ ትምህርት ቤቶች እንዲዘጉና የማብራት መስመሮች ኃይል እንዲቋረጥም ትዕዛዝ ካስተላለፈ በኋላ ባለስልጣናትና የአደጋ ጊዜ ሰራተኞችም በንቃት እየተጠባበቁ ይገኛል። በሰሜናዊ ሳንዲያጎ ካውንቲ ውስጥም በአንድ ሌሊት ሶስት የተለያዩ መነሻዎች ላይ የተነሱ እሳቶችን መቆጣጠር ቢቻልም ከእሳት ቃጠሎው ትልቁ የሆነው የሊላ እሳት ወደ 85 ሄክታር ያደገ ሲሆን ከሳንዲያጎ በስተሰሜን 45 ደቂቃ ርቀት ላይ በምትገኘው ቦንሳል በምትባል ትንሽ ማህበረሰብ ውስጥም መፈናቀልን አስከትሏል። በዚህም ምክንያት እሳቱ 86 ነዋሪዎችን ከቀያቸው ማፈናቀሉንና ሁለት ግንባታዎችንም ሙሉ በሙሉ ማውደሙን ባለስልጣናቱ ተናግሯል። በዚህ አካባቢ ብቻ 200 የእሳት አደጋ ቁጥጥር ሰራተኞች ተመድበው እሳቱን ለመቆጣጠር እያደረጉ ባለው ጥረት 50% እሳቱን መቆጣጠር ችሏልም ተብሏል። ከፓላሜሳ ማህበረሰብ በስተሰሜን የሚገኘው የፓላ Fire በትናንትናው ዕለት 17 ሄክታር መሬት ያቃጠለ ሲሆን ቀድሞውኑ ማህበረሰቡን እንዲነሱ በማድረጋቸው የእሳቱን አስከፊነት መቀነስ ተችሏልም ብለዋል። አሁን ላይ እሳቱን ከትናንት ማክሰኞ ከሰዓት በኋላ ጀምሮ ከመስፋፋት መቆጣጠር መቻሉን ገልጸዋል። ሌላው የሪቨርቪው Fire የሚል ስያሜ የተሰጠው የእሳት ቃጠሎ በትናንትናው ዕለት የተቀሰቀሰ ሲሆን 1 ሄክታር የሚሆን መሬት ካቃጠለ በኋላ በአደጋ ተከላካዮች ቁጥጥር ስር ውሏል። በተጨማሪም የእሳት ቃጠሎ የፍሪርስ Fire ተብሎ የሚጠራው ማክሰኞ እኩለ ቀን ላይ ከሳንዲያጎ መሃል በ5 ማይል ርቀት ላይ በሚገኘው በሚስዮን ሸለቆ ሰፈር ውስጥም ባሉ ቤቶችና የንግድ ተቋማት አቅራቢያ ተቀስቅሷል። የሳንዲያጎ Fire ቁጥጥር ባለስልጣናት እንደተናገሩት እሳቱ ከ15 እስከ 20 ሄክታር መሬት እንዳቃጠለ መቆጣጠር የተቻለ ሲሆን የእሳት አደጋ ሰራተኞች እስከ ማታ ድረስም ቦታዎችን በማጽዳት ተፈናቃዮችን ወደ አካባቢያቸው እንዲመለሱም ትዕዛዝ ተላልፏልም ብለዋል። እሳቱ እንዲባባስና በከፍተኛ ፍጥነት እንዲዛመት ያደረገውም በሳንዲያጎ ተራሮች መካከል ከሰኞ ምሽት 4 ሰዓት ጀምሮ በአካባቢው የተመዘገበው በሰዓት 102 ማይል የሚጓዝ ፈጣን ንፋስ መሆኑንም ተናግረዋል። ማክሰኞ ከሰዓት በኋላም ጀምሮ ከ64 ሺህ የሚበልጡ መኖሪያ ቤቶችና ንግድ ቤቶች በቬንቱራ፣ በሎስ አንጀለስ፣ በሳንዲያጎና በሪቨርሳይድ አውራጃዎች የመብራት ኃይል እንደተቋረጠባቸውም poweroutage.USA ዘግበዋል። በሎስ አንጀለስ ካውንቲ የእሳት አደጋ ተከላካዮች እንደገለጹት ከ15 ሺህ በላይ ህንፃዎችን ያወደመውና ቢያንስ የ28 ሰዎችን ህይወት የቀጠፉት ሁለቱ የፓሊሴድና ኢቶን ሰደድ እሳቶችም መጠነኛ መሻሻል አሳይተዋልም ብለዋል። የፓሊሴድና ኢቶን እሳቶች ሊዛመቱ ወይም ተጨማሪ እሳቶች ሊቀጣጠሉ ይችላሉ በሚል ስጋትም ክልሉ እስካሁንም በቀይ ባንዲራ ማስጠንቀቂያዎች ስር እንዲቆዩም ተደርጓል ተብሏል።